ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁን ቆዩ። Subscribe እንድታደርጉልኝ በአክብሮት እየገለጽኩ ወደ ዜና አመራችኋለሁ። አብራችሁን ቆዩ።
ክፍፍል ውስጥ ያሉት ህዝባዊ ወያኔ ሓርነት ትግራይ አመራሮችን የፖለቲካ ግባቸውን ለማሳካት ኃይልን ላለመጠቀም መፈራረማቸው የትግራይ የሃይማኖት አባቶች ይፋ አደረጉ። ለሁለት የተከፈሉት የህወሓት አመራሮች የሆኑት አቶ ጌታቸው ረዳና ደብረጽዮን ገብረ ሚካኤል ፊርማ ያረፈበት ይህ ሰነድ አንዳቸው በሌላቸው ላይ የበላይነት ላለማረጋገጥ ወደ ማንኛውም አይነት የአመፃ ተግባር እንደማይገቡ የሚገልጽ ሰነድ ነው። የትግራይ ክልልና የሃይማኖት አባቶች የሁለቱም የህወሓት አመራሮች የስምምነት ፊርማ ይፋ ያደረጉት ዛሬ አርብ የካቲት 7 2017 በመቀሌ ከተማ በሰጡት ጋዜጣዊ መግለጫ ላይ ነው። ጋዜጣዊ መግለጫ የሰጡት የሃይማኖት አባቶች ላለፈው አንድ ዓመት ሰጠገባ ውስጥ የቆዩት ሁለቱም ቡድኖች ለመስማማት ለ2 ወራት ጥረት ሲደረግ የቆየ ነበረ ተብለዋል። ሁለቱም ፖለቲከኞች ጎራቸውን፣ ችግራቸውንና የፖለቲካ ልዩነታቸውን በውይይት እንዲፈቱ ሲጠየቅና ሲለመኑና ጫና ሲደረግባቸው እንደነበረ አሳውቋል። በዚህ ጥረትም መነሳሳትና ሁለቱም አካላት የስነ ምግባር መመሪያ የተሰኘ ሰነድን እንዲፈርሙ እንደቀረበባቸው ተጠቅሷል።
ሰላምና መረጋጋት ድጋፍ ማድረጓን አጠንክራ እንደምትቀጥል ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በኢትዮጵያና በተባበሩት አረብ ኤሚሬት፣ በአፍሪካ ህብረትና በኢጋድ ቅንጅት የተዘጋጀው ለሱዳን ህዝብ በሰብአዊ ድጋፍ ማቅረብ ላይ ያተኮረ ከፍተኛ ኮንፈረንስ ተካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመድረክ ላይ ባደረጉት ንግግር ኢትዮጵያ ለሱዳን ህዝብ ሰላምና መረጋጋትን በሁሉም መስክ የምታደርገውን ድጋፍ አጠንክራ እንደምትቀጥል ገልጸዋል። ኢትዮጵያ በዚህ አስቸጋሪ ወቅት እንኳን ከሱዳን ህዝብ ጎን ትቆማለች ያሉት ጠቅላይ ሚኒስተሩ ለሱዳን ሰብአዊ ቀውስ ምላሽ ለመስጠት የሚደረገው ጥረት ላይ የበኩሏን ታደርጋለች ብለዋል። በመድረኩ ላይ 14 ሚሊዮን ሱዳናውያን ያፈናቀለ የእርስ በርስ ግጭት በመባባሱ ከ30 ሚሊዮን በላይ የአገሩ ዜጎች የዕለት ድርሻ ሰብአዊ ድጋፍ እንደሚያስፈልጋቸው ተጠቁሟል። ይህን ታሳቢ በማድረግ ኢትዮጵያ የ15 ሚሊዮን ዶላር እንዲሁም የተባበሩት አረብ ኤሚሬቶች የ200 ሚሊዮን ዶላር ድጋፍ አድርገዋል።